قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
فإن قتلوك يا ابن سعيد فإن الله يختار الشهيد.
المسألة 91 من مسألة الجاهلية التي خالفوا فيها رسول الله صلى الله عليه وسلم. ነቢዩ ተቃርኗቸው ሆኑት قيام مجتمعهم على البغي ማህበረሰባቸው ድንበር በማለፍ መቆማቸው፣ ማህበረሰቡ ድንበር በማለፍ ይቆም ነበርና إن أجل فضائلهم البغي በጣም ትልቁ ፈድላቸው የጃሂልያዎች በቃ ትልቅ እነሱ ያላቸው ጀብድነት ፈዳኢል ኸይር ነገር ትሩፋት በጎ ነገር ጥሩ ነገር ብለው የሚሉት አልበጊ ሰዎች ላይ ድንበር ማለፍ። ወቀድ ዘከረ فيه ما ذكر አላህ በዚህ ነገር ላይ ያወሳበት ነገር አውስቶበታል ይላል። እና ይሄ ድንበር ማለፍ የጃሂልያ ሻዕር ነው፣ ምልክት ነው። ሰዎች ላይ ያለ አግባብ መብት ይላል። ሰዎች ላይ ይፈጽሙ ነበር ያለ አግባብ ገንዘብ በመቀማት፣ ሚስቶቻቸውን ልጆቻቸውን በመግደል በመቀማት፣ በተለይም ደግሞ ወደ ዲን ደግሞ የሚቀርቡ ጉዳይ ከሆነ ለምን ከኛ ውጭ ያለውን ሃይማኖት የያዛችሁ በማለት በርካታ ጉስቁልና ያደርሱባቸው ነበር። ከማ ተራ في هذا الزمن ይሄ በአሁኑም ዘመን እንደምታየው የጃሂልያ ነገር አው አገር ላይ ነፍ አለ፣ ነፍ ነፍ እያልኩ ነው። በደንብ ነው ያለው። ሚን ሻኢር الጃሂልያ የጃሂልያ አሰራር ሞልቷል። አንተ የኔን መንሀጅ ለምን አልተቀበለም ብለህ ሐቁ ከሱ ጋር መሆኑ እያወቅ ለምን እንደኛ እንደሆን አትሆንም? ለምን እንደኛ ሙብተዲ አትሆንም? እንደኛ ለምን ሽርክ ላይ አትገባም? እንደኛ ለምን አፍህን ሙሽሪክ ላይ አትቆልፍም? ሙብተዲ ላይ አትቆልፍም? ምስል ከሆንክ የጃሂልያ ምልክት አለብህ። አንድ ይህም ብቻ አይደለም። أنبه من كان متساهلا على المبتدعة ሙብተዲዓ ላይ ሙተሳሂል የሆንክ አሸድዱባቸው ምስለን ካለ فيك شعائر من شعائر الجاهلية ወደድክም ጠላህም መቀበል ግድ ነው። እምቢ ካለ ዋን ፈልገህ መዋጥ ነው፣ አማራጭ የለም። ስለዚህ በአሁኑ ዘመን ያለው ይህ ነው። በተለይ እንዲህ ከሆነ በጊ ሰዎች ላይ ድንበር ማለት ይበዛባቸው ነበር። ይህ የጃሂልያ ሻዕር ምልክት ነው። ይሄን ጥንቃቄ አድርግ። ሐቅን እያው ሱናን እያው እንደኔ አልሆንኩም ብለህ ያን ሰው ማሰቃየት ድንበር ማለት በዛ ሰው ላይ የጃሂልያ አሰራር ነው። ሱናውን ትረዳለህ፣ ሱናውን ታውቃለህ፣ ሐቁን ታውቃለህ። ማዛሊክ ተብጊ ላይ ድንበር ታልፍበታለህ። አንዴ በእስር፣ አንዴ በሌላ ነገር፣ አንዴ በግድያ ድንበር ይታለፋል። በአሁኑ ዘመን በተለይ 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 ወሲያዬ የሱና ልጆች፣ ሰለፊያ የምትሉ ልጆች፣ በሰለፊያ ያላችሁ ልጆች ጥንቃቄ አድርግ። በላ ይበዛባችኋል፣ ሙሲባ ይበዛባችኋል። በርካታ ነገር ያልታሰረ ዑለማ የለም፣ ያልተደበደበ ዑለማ የለም፣ ያልተሰቃየ ዑለማ የለም። ሰዎች ላይ ድንበር ያልፋሉ በአሁኑ ዘመን። ላሲየማ አልኢኽዋንያ ወላ ሲየማ አልአህባሽያ ወላ ሲየማ አልሙመይአ። እነኚህ ሰለፊዮችን ካገኙ አንገትን ብሉ ደስ ይላቸዋል። ግን ልንገራቸው አይደል ወደዱም ጠሉም አንዱን ቢያስሩ አንዱ አለ። ልንገርህ ሙመያ የሆን ኩላ፣ አባሽ የሆን ኩላ፣ ኢኽዋን የሆን ኩላ ይገባሃል አይደል? ከአንድ በኩል አንዱን ቢያስሩ ከአንድ በኩል አንዱ ይሰራል። ይገባሃል? እኔ ቢታሰር የሚሰራ አለ። ሼህ ሰንገለው ቢታሰሩ እዚህ የሚሰራ አለ። ይገባሃል አይደል? እሳቸውን ባህር ዳር ቢያሳስሯቸው እኛ የእሳቸውን ስራ እንሰራለን። እዚህ እኔ ቢታሰር እኔን ስራ የሚሰራ አለ። ወደዳችሁም ጠላችሁ هذه أقوله ይህ ሁሌ የሚላችሁ ቃል የሱና ሰው የዲን ሰው አሰሩ መላሰሩ ድንበር አለፉም አላለፉ የሱና ሰዎች አለፉባቸው አላለፉባቸው ሁሌም ያው ናቸው። ይሄን ተረዳ። ስለዚህ ወሲያዬ በአሁኑ ሰዓት ላለው ጡላብ ወሲያዬ፣ በአሁኑ ሰዓት ላላችሁ በየቦታው ላላችሁ ሰለፊ ለምትሉ አሳቲዛዎች ወሲያዬ፣ በአሁኑ ሰዓት እናስቀራለን ብላችሁ በየመድረሳው ቁጭ ያላችሁ ኡስታዞች ወሲያዬ፣ በየከተማው እናስቀራለን ብላችሁ ቁጭ ያላችሁ ወሲያዬ፣ በየቦታው በሱና እንቅስቃሴ እናደርጋለን የምትሉ ሰዎች በሀገሪቱ በአጠቃላይ ከግራም ከቀኝም ከፊትም ከኋላ ሴት ሆናችሁ ወንድ ሆናችሁ የሱና ሰዎች ፈተና እየመጣ ይገኛል። እንተን ነቃ በል። ሱንዮች ይታፈናሉ፣ ሱንዮች ይደበደባሉ። ምንም አይደለም፣ ዘርፈው አይደለም፣ ሰርቀው አይደለም፣ ሰውን በድለው አይደለም። አህባሽ፣ ሙመያ፣ ኢክዋንያ ተጣምሮ ሊገልህ ነው። ተነስ ተነስ። እኔ በመሳሪያ አይደለም፣ بالعلم بالكتاب والسنة ومنهج السلف الصالح ተነስ። መይተቱ ነገር አትተኛ። ይሄ በየ social media እገሌ ታሰረ እገሌ ታሰረ ብለህ ምትለውን ነገር ወሬ ብቻ አታርገው። ስራን ስራ፣ ቅራ ዕልምን። ቁጭ ብሎ ከአጅነቢ የተቃለጠ እገሌ ታሰረ ሱና ሰው ብሎ ይላል። ቁጭ ብሎ ብዳር እየገሰገሰ፣ ቁጭ ብሎ ከሙተዲ እየዋለ ለሙመያዎች እያገዘ እገሌ ታሰረ ይለናል። ለሱና ነቃ በል፣ ለሱና ነቃ በሉ፣ የሱና ሰዎች ነቃ በሉ። ሰለፊያን የምትል ካለ በየቦታው ነቃ በል። ሱና ሰዎች ላይ ድንበር ማለፍ በአሁኑ ዘመን በዝቷል። በተለይ አሁን ባላችሁበት ዘመን ይኸው ሀገራችን ላይ እያያችሁ ነው። የሱና ሰዎችን ቢያገኙ እንኳን ለማሰር ለማረድ ወደ ኋላ አይሉም። ግልጽ ነው የሚነግረው። እንኳን ለማረድ እንኳን ለማሰር አንተን ለማረድ አንተን በላ ላይ ለማድረስ አንተን ሙሲባ ላይ ለማጣል ቅንጣትም ዴንታ ያላቸው ሰዎች አይደለም። ሞክረዋሉ፣ በበርካቶች አልተሳካላቸው። ስለዚህ ነቃ ትል ይገባሃል። ለዲናችሁ አስቡ፣ ለመንሀጅ ሰለፍ አስቡ። በዕልም ላይ ጽኑ፣ በአቋማችሁ ላይ ጽኑ፣ በመንሀጅ ሰለፍ በርቱ። መንሀጅ ሰለፍን ተማሩ፣ እወቁ። መንሀጅ ሰለፍ ከተጥቢቅ ጋር መማር አለባችሁ፣ ዝም ብሎ አይደለም። ስለዚህ ዑለማዎች ከድሮም ጀምሮ መታሰር አለ። ይሄን ተረዳ። ኢማሙ ማሊክ ታስረዋል። ኢማሙ አህመድ ታስረዋል። አቡ ሐኒፋ ታስረዋል። ኢማሙ ሻፊ ታስረዋል። ኢማም ቡኻሪ ታስረዋል። ኢማም ኢብኑ ኩዘይመ ታስረዋል። ኢማም ቡኻሪ ታስረዋል። አኪፊላ እነ ቡወይጢ ታስረዋል። እነ ሙዘኒ ታስረዋል። አንተ ማን? ኢብኑ ተይሚያ ታስረዋል። ኢብኑ ከሲር በላ ደርሶበታል። ኢብኑ ቀይም ታስሮ ወጥተዋል። አቡል ዒዝ አልሐነፊ ረሂመሁላሁ ተዓላ የኢብኑ ቀይም ደረሳ ታስረዋል። አንተ ማን ላትታሰር? ሱናን ከተናገራችሁ፣ መንሀጅን ከተናገራችሁ፣ ሐቅን ከተናገራችሁ፣ ሱናን ከተናገራችሁ እስር አይቀርም። ትደበደባለህ፣ ትታሰራላችሁ፣ ወንድህም ሴትህም። ያ ስለሆነ ተዘጋጅ። ቢልዕልሚ ወልፈህሚ በዚህ ወታችሁ ሱናን ስሩ። መንሀጅ ሰለፍ አስተሚሩ። ቁጭ ብላችሁ ኡስታዝ ወዳችሁ ደረሳን አስተሚሩ። ጊዜን በሆነ ባታባክን፣ ያሉ ነገር አትስሩ። ሚያስር ይምጣ ችግር የለም። ነገር ግን ደረሳን አውጣ፣ አስተሚር። አንዱ ቢታሰር አንዱ፣ አንዱ ቢኖር አንዱ። ኢማሙ ሻፊ ታሰሩ፣ ታስረው ወጡ። እንግዲያውስ እኔ እሞታለሁ፣ እባክህን እነ ቦይጤ እነ ሙዘኒ መድረሳዬን ያዙልኝ ብለው ሞቱ። አንተ ለቦይጤ ግን አንተ እኔ እንደኔ ተሰቃይተህ ትሞታለህ አሉት። ትታሰራለህ፣ ፈተና ትነካለች ብለው ወሲያ ነገሩት። ኢማሙ ሻፊ ረሂመሁላሁ ተዓላ ሞቱ። ቦይጢና ሙዘኒ መድረሳቸውን ያዙ። ቦይጢ በዋነኝነት መድረሳውን ያዘ፣ እስር ቤት ገባ፣ ታሰረ፣ እዛው ሞተ። ለማን የሚቀር ይመስላችኋል? ኢማሙ አህመድ ተሰቃዩ፣ ተደበደቡ። ሰዒድ ብን ሙሰይብ ታስሯል። ይሄን ታውቃላችሁ? ሰዒድ ብን ሙሰይብ የአቡ ሁረይራ አማቹ ነው። እሺ ትሰማኛለህ?
ታስሯል። ባኬ ሰይድ ብኑ ጁበይር ታስሯል፣ ተደብድቧል፣ ተገርፏል፣ በዙልም ተገድሏል። ቀተሉ ሐጃጅ ዩሱፍ العزيز الجبار أمره الله ما سيقول غير أننا لا نكفره. ሰይድ ብኑ ጁበይር የገደለው ሐጃጅ ነው። አስሮት አሰቃይቶ በበደል በግፍ ለአንተ የሚቀራላችሁ መስላችኋል ሰለፊዎች? ወላሂ አታስቡት፣ አታስቡት። ብርቅ ድንቅ ሊሆንብህ አይገባም። ትልቁ ግን ሰዎችን የሚተካቸውን ቦታ ማሰብ አለብን። ዑለማ ሲታሰር፣ ሰለፊዎች ሲታሰሩ፣ ሲደበደቡ ሞትም እኮ አለ። ምን ነው ረሳችሁ እንዴ? እንኳን እስር ሞት አለ። እንኳን ድብደባ ሞት አለ። አጀል አለ። إنما يؤخرهم لأجل مسمى أيها الطلاب፣ አጀልም አለ ይደርሳል፣ መሞትም አለ። ተዘጋጅ ተዘጋጅ። ነገር ግን ትልቁ ችግር በአሁኑ ዘመን ሰለፊዎች መካከል ማን ነው ይህን ሱና የሚያስተምረን? ዑለማ ቢታሰር ስለ ሰለፊዎች የሚታገሉ የሚለፉ ዑለሞች ቢታሰሩ የእነሱን ቦታ ተክቶ ማን ያስተምርልሃል? አባሽ እንደሆነ ያሳስርሃል፣ ሱፊያ እንደሆነ ያሳስርሃል፣ ተብሊግ እንደሆነ ያሳስርሃል፣ ኢኽዋንያ እንደሆነ ያሳስርሃል፣ ሙበያ እንደሆነ ያሳስራቸዋል። ከማተረው ያው በአሁኑ ጊዜ ሻህ እንዳሳሰሯቸው ማለት ነው። ለእሳቸው ሲጨነቅ ነገ ይፈታሉ። አብሽር። ግን ሞትም እንዳለ ግን አስታውስ። ግን እሳቸውን ቦታ ተክቶ የሚያስተምር ማን ነው? የእሳቸው ቦታ ሸፍኖ ፈትዋ የሚሰጥ ማን ነው? ይሄን አስጨንቃችሁ ወረኛ አትሁኑ፣ ዝም ብላችሁ ነግራችኋል። የእሳቸው ቦታ ሸፍኖ ዳዋ የሚያደርግ የሚያስተምር መንሀጅ ሰለፍን የሚያንቀሳቅስ ሱናን የሚያንቀሳቅስ ማኑ ማን ነው? አምጣ። ይሄን ያስጨንቃችሁ ይገባል። መታሰር እንደሆን ልንገራችሁ ሙመያዎች፣ ወላሂ ነው የሚለው ለሙመያ በል ለኢኽዋንያ በል ለሱፊያ በል አኹ ነው። መታሰር ዕዝ ነው። መታሰር ዕዝ ወላሂ ልዕልና ነው የሚለው ይገባሃል። هو من سنن سلفنا الصالح ونحن نذهب على ما ذهب عليه سلفنا الصالح وإما ذهب عليه سلفنا الصالح دخول سجن هلو በሰለፎቻችን መንገድ እንሄዳለን፣ በእነሱ መንገድ እናስተምራለን፣ እንንቀሳቀሳለን። ከነሱ መዛብ እስር ቤት በዳዕዋ ምክንያት በሱና ምክንያት መግባት ነው። እስር ቤት መግባት ደግሞ من علامة سلفنا الصالح የእነሱ አርማ እኛም እንወደዋለን። ይገባሃል፣ ልትረዳ ይገባሃል። አልተጀመረም። በአሁን ጊዜ ሰዎች በአሁን ጊዜ ዑለማዎች አይደለም የሚጀመረው። ሰይዱል ሙሰይብ እያልኩ ነው። የአቡ ሁረይራ ልጅ ነው የሚያገባው። ሰይዱል ጁበይር፣ ሰይዱል ሙሰይብ፣ እነ ሰይድ ብኑ ጁበይር የአብደላህ ብን አባስ الصحابي الجليل ترجمان القرآن ትላልቅ ሰዓት ደረሳዎቹ ናቸው። ለእነሱ ሲቃ አይቀርም እንኳን ለአንተ ምን ትላለህ? ከባድ ብን አረት الصحابي الجليل رضي الله عنه وأرضاه سجن في مكة في بيت أبي جهل الخبيث በእነ አቡ ጀህል ቤት እኮ ታስሯል። ከባድ ብን አረት ይገባል ወይ? ይግባል። وطرد النبي عليه الصلاة والسلام من مكة إلى المدينة لأجل التوحيد ለተውሂድ ምክንያት ነው። ነቢዩ ከመካ ለተውሂድ ነው። ይገባሃል? ሰሃቦች ቤታቸው ለቀቁ ለተውሂድ ነው። ሀገራቸው ለቀቁ ለተውሂድ ነው። ሚስቶቻቸው ለቀቁ ለተውሂድ ነው። ልጆች ለቀቁት ለተውሂድ ነው። ሀገር ለቀቁት ለተውሂድ ነው። ማሳ ለቀቁ ለተውሂድ ነው። ንብረት ለቀቁ ለተውሂድ ነው። የሚያውቁት ሀገር ባዳ ለተውሂድ ነው። እንኳን እስር ይቅርና እስር እንኳን ቀላል ነው። ይገርምሃል? ሰሃባዎች ታስረዋሉ። ቢላል ታስሮ ተደብድበዋል። ከባብ ታስሮ ተደብድበዋል። ለአንተ እንዳይመስልህ። ነቢዩ ዓለይሂ ሰላቱ ወሰላም ሙሽሪኮች 3 ቀን በዋሻ ውስጥ አስቀምጠዋቸዋል እንዳይወጡ ዙሪያውን ጠብቋቸው። ረሱል ዓለይሂ ሰላቱ ወሰላም ያገኙኛል ብለው ነቢዩ እስር ቤት ገብተዋል። ቀጥታ ራሳቸው ይዘው ስላላስገቧቸው ነው። ነቢዩ ዓለይሂ ሰላቱ ወሰላም እስር ቤት ገብተው ያሳዩን። ይገባሃል? ምን ነው በአንተ መሰለ እንዴ? እስር ቤት ነቢያቶች ነው። ወደድክም ጠላህም። ወሱጂነ ዩሱፍ ዓለይሂ ሰላም ነብዩ ዩሱፍ እኮ እስር ቤት ገብተው ታስረዋል። የማን ይመስልሃል? የነቢያቶች ሱነን፣ የነቢያቶች መንገድ والدخول إلى السجن بسبب التوحيد بسبب نهيهم عن الشرك ስለ ተውሂድ በተውሂድ ምክንያት ስለ ተውሂድ በመጣራት ስለ ሽርክ በመከልከል ነቢያቶች እስር ቤት ገብተዋል። ምን ነው የነቢያቶችን ነገር ማንወደው? እንወዳለን።
ይገባሃል? ይኸው የነቢያቶችን ሱነን የስለፎችን ሱነን ይኸው አድርገን ነው ዳዋለ። ወላሂ ለዚ ላ ኢላሃ ገይሩ ወደዳችሁም ጠላችሁም أيها الطلاب ፈተና አይቀርም፣ ሙሲባ አይቀርም። ሱናን ከተናገራችሁ፣ ካላግበሰበሳችሁ፣ ሐቁን ሐቅ ካላችሁ፣ ሐላል ሐላል ካላችሁ፣ ሐራም ሐራም ካላችሁ፣ ብዳ ብዳ ካላችሁ፣ ሽርኩን ሽርክ ካላችሁ ሙመያ እስር ቤት ያስገባችኋል። ሱፊያ እስር ቤት ያስገባችኋል። ኢክዋንያ እስር ቤት ያስገባችኋል። ተብሊግ እስር ቤት ያስገባችኋል። ሙብተዲያ በአጠቃላይ እስር ቤት ያስገባሃል። እስር ቤት ጠቅለል አድርጎ ያስገባችኋል። አስገቡንም አላስገቡንም እስር ቤት እንደሆን ዒባዳ ነው። ወደዳችሁ كما قال ابن تيمية رحمه الله تعالى እስር ቤት ካስገኙን ለዒባዳ ከልዋዬ ነው፣ ከሀገር ካስወጡኝ ሂጅራዬ ነው፣ ከገደሉኝ ሸሂድ ነኝ አለ። ምን ታመጣለህ? አሎ ምንም ልንገር፣ አሳሰራችሁም ለኢባዳ ኢትካፍ ግቡ ያላችኋቸው ለኢባዳ የባኮትን ደክመዋሉ። አመቱን ሁሉ ደዋ ያደርጉ ነበር ወይ ረመዳን ደዋ እያደረጉ ነበር። ድክም ስላሉት እባኮትን እስር ቤት ገብተው ኢትካፍ አድርጉልን። እሺ ደግ ኢትካፍ ማንም ይጠላል? ቁጭ ብሎ ዝክር መዘከር፣ ኢባዳ ማድረግ፣ ቁርአን መቅራት ማንም ይጠላል? ኪታብ ማለፍ መጻፍ፣ አቤት عبادة عظيمة ትልቅ ኢባዳ ነው። ትልቅ ኢባዳ ነው። ኪፍላ ከገር ካስወጡም ሂጅራ ነው፣ ችግር የለውም። ሂጅራ ነው ኪፍላ ከገደሉም ደግሞ ሸሂድ ነው። ለዛ ነው ሙሐመድ ሰይድ ረስላኒ ኢክዋን ሲገሉ ሲነሱ وإن قتلوك يا ابن سعيد فإن الله اختار شهيد ብሎ ያለው ይገባል። ፈርቶ አይደለም፣ ቡካታም አልነበረም። ኢክዋን ሺአ እንገል ኢክዋኖች ምስጢር ሲያወጡባቸው እንገላል አሏቸው። ሙሐመድ ብን ሰይድ ረስላኒ حفظه الله جل وعلا። በአሁኑ ዘመን የሙመያ ምስጢር ሲወጣ እንገላቸዋለን። እነዚህ እና እንገላለሁ ወንድ ነው መተግደኝ ይሄ ወላሂ ካልገደኝ አንተ ከገደልከኝ ወላሂ ነው የሚል ጀግና ነው። ጀግና መይቱላ ወንድ ሰው ነው ያግደለን። ያው ነፍሳችን ያለችው ባለ እጅ ነው ታውቃለህ። ሩሃችን ያለው ባለ እጅ ነው። አካላችን ከለላችን አላህ ነው። አላህ ግን አልከልልህም ካለኝ መብቱ ነው አይደለም? መብቱ ነው። አላህ ከለላ ሰጣለሁ ካለኝ ከለላ ይሰጠኛል። ከለላ አልሰጥም ካለ ግን አይሰጠኝ፣ መብቱ ነው። አላህ አልሰጥም ካለ አትስጡኝ እናንተ አልፈልግም እናንተን ከለላ። ይኸው የጡላቦችን ደረሳ እኔ ራሴ የእናንተን ከለላ አላህ ከለላ አላደርግም ካለ አልፈልግም እናንተን ከለላ። ወላሂ ለዚ ላ ኢላሃ ገይሩ ይሄ ነው የሚል። ስለዚህ የሱና ሰዎች ይፈተናል፣ በላይ ይመጣል፣ ሙሲባ ይመጣል። ነገር ግን ዒባዳህን ስራ፣ መንስለም አሰሚር ዳዕዋ አድርግ። ያኔ እንዲህ ሲያሰቃዩ ሲነሱበት ነው ግልጽ ኩጥባ ላይ ተነስቶ وإن قتلوك يا ابن سعيد فإن اختاروا شهيد አላቸው። አለቀ። ለራሱ ማሳመኛ አየህ አይደል? ኩጥባ ላይ ተነስቶ ለራሱ ማሳመኛ ነፍስያ ወዲህ ወዲህ እንዳትል ሐቅን እንዳትደብቅ። وإن قتلوك يا ابن سعيد አንተ ሰዒድ ከገደሉ فإن الله اختار شهيد አላህ ሸሂድነት መርጦልሃል ማለት ነው አለ። وإن قتلوا أهل السنة قد اختار الله لهذا الرجل كانوا شهيدا መርጦለታል። አለቀ። ስለዚህ أيها الطلاب ፈተናው የሰዎች ድንበር ማለፍ ይበዛል። ይኸው በአሁኑ ዘመን ከአንተ ጋር ሱና ነኝ ብሎ የሚል ሁላ አንተ ለማበር፣ አንተ ለማሳሰር፣ አንተ ለኔ ለማድረግ ከየቦታው እየሰራ ይገኛል። ኢማ ቀጥታ ወይማ በተዘዋዋሪ ወይማ በንግግር ወይማ ወይማ። ስለዚህ የሱና ሰዎች ፈተና ይበዛል። ጥንቃቄ አድርግ። ድሮም ታስረዋል፣ እስር አይቀርም። እስር ቤት እንኳን ለኛ ደግሞ ሁልሽም እስር ቤት ያለሽው ልንገርህ፣ ሙመያም እስር ቤት ነው ያለው። መሳኪን ሁላ ሙመያ እስር ቤት ነው ያለው። ኢክዋን እስር ቤት ነው ያለው። ሱፊያ እስር ቤት ያለው። አህባሽ እስር ቤት ነው ያለው። በአንዱ እንስማማለን። በሁለት ነገር እስር ቤት አለ። እኛ በአንዱ አለን፣ በሁለተኛው ግን የለን ወይ ላላ أبين لكم أيها الطلاب። አንደኛው قال عليه الصلاة والسلام الدنيا سجن المؤمن وجنة الكافر وكلنا في السجن። ነቢዩ عليه الصلاة والسلام ዱንያ የሙእሚን እስር ቤት ናት አሉ። الأحباشيون في السجن፣ ተብሊጎች سجن ውስጥ፣ ሙመያ سجن ውስጥ፣ ኢክዋን سجن ውስጥ የሱና ሰው ማሳሰራቸው ብርቅ እንዳይሆንባቸው እነሱ እስር ቤት ነው ያሉት። ሁለተኛው እስር የስሜት እስረኛ፣ የብድዓ እስረኛ፣ የኩራፋት እስረኛ፣ የሆድ እስረኛ፣ የዱንያ እስረኛ፣ ለራሱ እስረኛ ሆነ ለሰው የሚሰግድ እስረኛ። نحن من ذلك بريء፣ ከዚህ ጠርተናል። ገባ? ሙመያ የብድዓ እስረኛ ነው። ሱፊያ የብድዓ እስረኛ ነው። ተብሊግ የብድዓ እስረኛ ነው። ኢክዋን የብድዓ እስረኛ ነው። አባሽ የብድዓ እስረኛ ነው። ሁሉም የብድዓ እስረኛ ናት። አሳሪያቸው ሸይጣን ነው። አሳሪያቸው ሸይጣን ነው። አለቀ። ተነባብሮ አንድ ሆኖ ይሄዳል። አየህ አይደል? ደስ ሲለው ሙብተዲን ያወድሳል። የሙብተዲ እስረኛ ነው። ይገባ አይደል? እነዚህ ሰዎች ከዚህ ነፃ ናቸው። ስለዚህ ማን ነው አፍደሉ? አለቀ። ስናሰው ወላሂ ነው ቢያሳስሩ ማለት ነው። የበላ ከነሱ እስር እኮ ይሄ እስር ይሻላል ወንድሜ። እኔ በብድዓ እስረኛ ከመሆን እድሜ ልኬን እስር ቤት ቁጭ ልበል። ወላሂ ነው የሚልህ። የስሜት የብድዓ የሸህዋ የሀዋ እስረኛ ከምንሆን ብድዓ ተናግረን፣ ባጢል ተናግረን፣ ሽርክን አንግሰን፣ ብድዓ ተውሂድን አውድመን፣ ስለ ብድዓ አፋችን ለግመን፣ ስለ ሽርክ አፋችን ለግመን፣ ሰዎችን በብድዓ ጠርተን፣ ሰዎችን በብድዓ አስገብተን፣ ለራሳችን ምቾት ብለን ኖረን ከምንኖር እስር ቤት ሞት 100% ይሻለናል። ወላሂ ለዛ ሀገር ይገባል አይደል? ስለዚህ የሱና ሰው ተዘጋጅ። እኔ መንተፋተፍ አልወድም፣ አትንተፋተፍ፣ ነግሬሃለሁ። ግራ ቀኝ አያስፈልግም። መይት ትሁን ወየ ጡላብ። أنا لا أحب رجلا كان ميتا ويكون ميتا። መይት ነበረም መይት መሆንም አልወድም። አለቀ በቃ። ሱና ሱና ነው፣ አለቀ። ህይወት አንድ ናት፣ ሞትም አንድ ነው። ሁለት ህይወት አለ የለንም እኛ። በቃ ዱንያ ላይ በቃ አንዴ ከሞትን አለቀ፣ እንመለስም። ሌላ ህይወት ነው የምንሄደው። ያን ህይወት አላህ ያሳምርልን እንጂ አለቀ። ሞትም እንደሆነ ሁለቴ ሞት የለም። ዛሬ ሩሄን ታወጣላችሁ፣ ደግሞ እናንተ ነው እንደ ምን አላህ ሰበብ አድርጎት እንጂ የሚያወጣው አላህ ነው። እሺ ሞኝ እውነት መስሎ ነው አንተ ስለ ይህ ደካማ ለፈለግክ ሰው የሱና ሰው እንገላለን ብትሉ እናንተ ትገሉም። ሩሃቸው የሚወስዳት ማን ነው? አላህ ጀለ ወዐላ ነው። አለቀ በቃ። ስለዚህ የሱና ልጆች በየሀገሩ ያላችሁ ወሲያዬ ነው የኛው ወሲያዬ። በየሀገሩ ያለ ሱኒ፣ በየሀገሩ ያለ ሰለፊ፣ በየሀገሩ ያለ አቀረዳለሁ በሚል ለመይዛ የሚተቆረቆሩ ጉዳይ ከሆነ ጡላቦችን በዕልማቸው አሳድጉ፣ ሰዎችን በዕልም አስተምሩ። ዑለማ ሲታሰር፣ ዑለማ ሲገደል የእነሱን ቦታ የሚተካ ሰው ያስፈልጋል። አንዱ ሰለፊዩ ሲሞት፣ አንዱ ሰለፊ ሲታሰር ቦታው ክፍተት ትንሽም ቢሆን ያመጣል። ያን የሚያመጣ ቦታ የሚሸፍን ደረሳ ያስፈልገናል። ጣሊብ ዕልም ያስፈልገናል። የሚቀራ ያስፈልጋል። ደዕዋ የሚያደርግ ያስፈልገናል። የሚያስቀራ ያስፈልገናል። ረድ የሚያደርግ ያስፈልገናል። የሚያስተምር ያስፈልገናል። የሚሸድድም ያስፈልገናል። ለገንዘብ ማይሸነገል፣ ለሴት ማይሸነገል፣ ለብር ማይሸነገል፣ ለህይወቱ ማይሰስት፣ እሞታለሁ ብሎ ሐቅን ማይደብቅ፣ እሞታለሁ ብሎ ሽርክ ማይደብቅ፣ እሞታለሁ ብሎ ተውሂድ ማይደብቅ፣ ሐቁን ቁጭ የሚያደርግ፣ እንቁጩን በእንቁጩ ቁጭ የሚያደርግ ጀግና ያስፈልገናል። ይህኛው የሱና ሰዎች ብርታት ሞት እንደሆነ ሞት ድሮም አለ፣ እስር እንደሆነ አለ። ከነቢዩ አንበልጥም፣ ከአቡበክር አንበልጥም፣ ከዑመር አንበልጥም፣ ከነ ዑስማን አንበልጥም፣ ከእብን አባስ አንበልጥም፣ ከነ አብደላህ ብን ዑመር አንበልጥም፣ ከነ ኢብኑ መስዑድ አንበልጥም፣ ከነ ኢብኑ ሙሰይብ አንበልጥም፣ ከነ ኢብኑ ጁበይር አንበልጥም፣ ከነ አብደላህ ሙባረክ፣ ከነ ሐሰን አልበስሪ፣ ከነ ኢብኑ ሲሪን፣ ከነ ሱፊያን ዑየይና፣ ከነ ሱፊያን ኢብኑ ሰውሪ፣ ከነ ኢማሙ ሻፊ፣ ከነ ኢማሙ አህመድ፣ ከነ ኢማሙ ማሊክ፣ ከነ አቡ ሐኒፋ፣ ከነ ኢማሙ ሙስሊም፣ ከነ ቡካሪ፣ ከነ በርበሃሪ፣ ከነ ኢብኑ ተይሚያ፣ ከነ ኢብኑ ደቂቅ አልዒድ፣ ከነ ኢብኑ ከሲር፣ ከነ ኢብኑ አልቀይም አኪብዳ ትበልጣላችሁ ነው? አትበልጥም። ወደድክም ጠላህም نسير على مسيرهم በመሄጃ ቦታቸው እንሄዳለን። وننهج بمنهجهم الحق ሐቅ በሆነ መንሃጃቸው እንሄዳለን። እነሱ እንደታሰሩ እንታሰራለን፣ እንደሞቱ እንሞታለን፣ እንደለፉ እንለፋለን። የሚለፉ ሰዎች አላህ ያድርገን።
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله، وسبحان الله، وسبحان الله وما أنا من المشركين.